ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ከሰማይ ናቸው ይላል። በረከት የሚገኘው ከላይ ከሰማይ ከእግዚአብሔር ብቻ ነው። በረከት የሚወርደው የበረከት ዋናው ምንጭ ሰማይ ነው። ሰማይ ከእግዚአብሔር በረከት የምናገኝበት፣ ሰማይ ከእግዚአብሔር ምሕረትን የምናገኝበት፣ ሰማይ ከእግዚአብሔር ረድኤትን የምናገኝበት፣ ሰማይ ከእግዚአብሔር ይቅርታን የምናገኝበት ነገር ነው። ለዚህ ነው አባታችን ሆይ ስንጸልይ ቀና ብለን ወደ ሰማይ አንገታችንን ቀና አድርገን ዓይናችንን ገልጠን የምንጸልየው ከሰማይ የእግዚአብሔር በረከት እንዲወርድልን ነው። እግዚአብሔር ከሰማይ የሚሰጠን ነገር ሁሉ ለበረከት ነው። እጃችንን ዘርግተን እግዚአብሔር ሆይ ባርከኝ ስንለው፣ ቀና ስንል ወደ ሰማይ እግዚአብሔር በረከትን ይሰጠናል። በረከት በሕይወታችን ላይ ትንሽ በትንሽ እየተሰጠን የሚያድግ መንፈሳዊ ስጦታ ነው። የእግዚአብሔር በረከት የሚያልቅ አይደለም። አንዴ ሰጥቶን የሚቆም አይደለም። የእግዚአብሔር በረከት ዕለት ዕለት የሚያድግ መንፈሳዊ ስጦታ ነው። ይህ መንፈሳዊ የበረከት ስጦታ የሚገኘው ደግሞ ከሰማይ ነው። ብዙ ሰዎች በረከትን አገኛለሁ ብለው ወደ ምድር አቀርቅረው ወደ ምድርን እያዩ ከምድር የሚያገኙ እየመሰላቸው ምድርን እያዩ ዛርንና ጠንቋዩን እየለመኑ በረከት ከአጋንንት የሚገኝ እየመሰላቸው አንገታቸውን ከሰማይ ዘንበል አድርገው ወደዚህ አይነት ክፉ መንፈስና ወደ ምድር አቀርቅረው በሚጓዙበት ሁኔታና እነዚህ አይነት መናፍስትን በሚለምኑ ሰዓት ያላቸው ከእግዚአብሔር የሚሰጣቸው በረከት ይወሰድባቸዋል፣ ይነጠቃሉ። በረከት ከምድር አይገኝም። በረከት ከአጋንንት አይገኝም። በረከት ከዛር ከውቃቢ አይገኝም። በረከት ከሰው አይገኝም። በረከት የሚገኘው ከእግዚአብሔር ነው። ስለዚህ የበረከት ሕይወት እንዲኖረን ወደ ሰማይ ቀና ብለን ዘወትር ጠዋትና ማታ ልንጸልይ ይገባል። በረከት የሚገኘው ከእግዚአብሔር ብቻ ነው። እግዚአብሔር ስራዬን፣ ሕይወቴን፣ ኑሮዬን ባርክልኝ ብለን ቀና ብለን ወደ እግዚአብሔር ስንጸልይ በረከትን እናገኛለን። ሕይወታችን በበረከት ይሞላል። ሁለተኛው የበረከት ሕይወት እንዲኖረን ማድረግ ያለብን ነገር ተለይተን መውጣት ነው። በጣም ጠቃሚ የሆነ ትምህርት፣ ተለይቶ መውጣት። የበረከት በረከት በሕይወታችን የሌለው ብዙዎቻችን ተለይተን ስላልወጣን ነው። ከኃጢአት ስላልተለየን፣ ከመንደር ካደግንበት ሰፈር ስላልተለየን በረከት በሕይወታችን የለም። ሕይወታችን ላይ ምንም አይነት በረከት የለም። አስተውሉ ወገኖቼ፣ አስተውሉ። ይሄ የምነግራችሁ ነገር የትኛውንም መንደር፣ የትኛውንም ዘር፣ የትኛውንም ብሔር የሚነካ አይደለም። ይሄ ትምህርት በሕይወታችን ከእግዚአብሔር ጋር ብቻ በረከትን የምናገኝበት ነገር ነው። ይሄ ትምህርት ከመጽሐፍ ቅዱስ የወጣና መጽሐፍ ቅዱሳዊ ብቻ ነው። ተለይቶ መውጣት ያስፈልጋል ማለት ምን ማለት ነው? በረከት እንድናገኝ ብዙዎቻችን በረከት የተወሰደብን በዚህ ጉዳይ ነው፣ ተለይተን ስላልወጣን። ከየት ነው ተለይተን የምንወጣው? በረከት እንድናገኝ በሕይወታችን እንዴት ነው የምንለየው? እንዴት ነው ተለይተን የምንወጣው ስንል እግዚአብሔር አምላክ ለአብርሃም የነገረው አንድ ነገር አለ። ተለይቶ ስለመውጣት እንዲባረክ እግዚአብሔር እንዲባርከው እንደዚህ አለው። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። እግዚአብሔርም አብርሃምን አለው፣ ከሀገር ከዘመዶችም ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን አለው። አብርሃምም መጀመሪያ ከሀገር ከዘመዶች ከአባትም ቤት ካደግክበት ቦታ ተለይተህ ውጣ፣ እኔ ወደማሳይህ ምድር ግባ። እዛ ከገባ በኋላ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ትሆናለህ። ለበረከት ሁን፣ ዘር ይባረካል። በዘር ውስጥ እኔ እወለዳለሁ፣ በዘር ውስጥ እኔ እከብራለሁ ብሎ ለአብርሃም ነገረው። ይህን ሁሉ ግን የምሰጥህ ተለይተህ ስትወጣ ነው። ካደግክበት መንደር፣ ካደግክበት ከዘመዶች ከአባት ቤት ተለይተህ ስትወጣ ነው የምባርክህ። እኔ ወደማሳይ ምድር ስትገባ ነው። እኔ ወደማሳይ ሕይወት ስትገባ ነው።
የምባርክ ብሎ እግዚአብሔር አምላክ ቃል ኪዳን ሰጠው። አብርሃምም የእግዚአብሔርን ድምፅ ሰምቶ ጨርቄን፣ ማቄን፣ እናቴን፣ አባቴን፣ ወገኖቼን ሳይል ተለይቶ ወጣ። እግዚአብሔር ወደሚያሳየው ምድር ሲወጣ እኮ ወደ ከተማ አይደለም የወጣው፣ ወደ በረሃ ነው የወጣው። እግዚአብሔርን አምኖ ምንም ወደሌለበት፣ ምንም ወደማይታይበት፣ ምንም ወደማይሰማበት ቦታ እግዚአብሔርን አምኖ ወጣ። የእግዚአብሔርን ድምፅ እየሰማ እግዚአብሔር ወዳሳየው ምድር ገባ። አብርሃም ከዛ በኋላ ስሙ ተለወጠ። አብርሃም አብርሃም ተባለ። አብርሃም ነበር ስሙ፣ ሃን ጨመረበት። የእግዚአብሔር ስም ነው። ሃ አብርሃም አለው። ስመ እግዚአብሔር በስሙ ውስጥ ገባ። የመጀመሪያው በረከት ስሙን ነው እግዚአብሔር ያስተካከለለት፣ አብርሃም አለው። ከዛ በኋላ ሚስት ሰጠው፣ ሶራን ሰጠው ወይንም ሳራን ሰጠው። ከዛ በኋላ ያው ዘሩን እግዚአብሔር አምላክ የአብርሃምን ዘር ባረከለት። የባረከለት ተለይቶ ስለወጣ ነው። ወገኖቼ ብዙዎቻችን ተወልደን ካደግንበት ከእናት ከአባታችን ቤት እስከ ዛሬ አልወጣንም። በ40 ዓመታችንም ቤተሰቦቻችን ጋር ነን። በ60 ዓመታችን ቤተሰቦቻችን ጋር ነን። ይልቁንም አግብተን አግብተን ተመልሰን ወደ ቤተሰቦቻችን ጋር እንገባለን፣ እንቀላቀላለን። በቃ ከዛ መንደር አንወጣም። ከተወለድንበት ካደግንበት ሰፈር አንወጣም። ማንም ሰው ከተወለደበት ካደገበት ሰፈር የማይወጣ ከሆነ አይባረክም። የእግዚአብሔርን በረከት ሊያገኝ አይችልም። እግዚአብሔር አምላክ ሲናገረን፣ እግዚአብሔር እንዲናገረን መጀመሪያ መጸለይ አለብን። አብርሃም እግዚአብሔር የተናገረው እኮ ጌታ የፈጠረኝ እኔ ጣዖት ነው የምሸጠው፣ ቤተሰቦቼ ጣዖት አምላኪዎች ናቸው። ስለዚህ እግዚአብሔር በየት ነው ያለው፣ ማን የፈጠረኝ ብሎ ሲለምን ሲመለከት እና ሲመራመር እግዚአብሔር አብርሃምን ተናገረው። እንደዚህ ነው ያለው እግዚአብሔር። የመጀመሪያ እኔ የፈጠርኩ እግዚአብሔር ነኝ ያለው። ከዛ በኋላ ይህንን መልእክት ለአብርሃም ነገረው። ስንጸልይ ስንሰግድ እግዚአብሔር መጀመሪያ ዛርና ውቃቢ ከሚመለክበት ቤትና መንደር ውጣ ነው የሚለን፣ ውጡ ነው የሚለን። መጀመሪያ እኔ ወደማሳይ ህይወት ግባ ነው የሚለን። እንዴ ወገኖች፣ እንዴት አግብተን ወደ ቤተሰቦቻችን ቤት እንመለሳለን? ትዳር ሰጥቶን እግዚአብሔር አዲስ ህይወት ሰጥቶን እንደገና ወደኋላ ስንመለስ ያለን የእግዚአብሔር በረከት ይቋረጣል። ምክንያቱም ያመንነው ቤተሰቦቻችን ነው። አብርሃም እግዚአብሔርን አምኖ ወጣ፣ ተባረከ። ያመነው እግዚአብሔር የታመነበት አምላክ ባረከው። በበረከት ዘሩም ተባረከ። እሱም ታላቅ አባት ተባለ፣ ዘሩም ታላቅ ሕዝብ ተባለ። ስለዚህ እኛ በቤተሰቦቻችን የምንታመን ከሆነ ስራ ይዘን ደሞዝ አግኝተን ምንም ገና ገና ስራ ከሌለን ደሞዝ ከሌለን፣ አዎ ቤተሰቦቻችን ጋር ነው መሆን ያለብን። ስራ ደህና ደሞዝ ይዘን ደህና ስራ ይዘን ትዳር ይዘን ተመልሰን ቤተሰቦቻችን ጋር የምንሆን ከሆነ የእግዚአብሔር በረከት ልናገኝ አንችልም። አሁንም እየታመንን ያለነው በቤተሰቦቻችን ነው። አሁንም ትዳር ይዘን እየታመንን ያለነው በጓደኞቻችን፣ በዘመዶቻችን፣ ዘመዶቻችን ቤት ተጠግተን የምንኖር ከሆነ ከእግዚአብሔር በረከት አናገኝም። ስለዚህ ከእግዚአብሔር በረከት ለማግኘት በሕይወታችን ውስጥ በረከት ለማግኘት ተለይተን መውጣት አለብን። 10 ዓመት ከተከራየንበት ቤት መውጣት አለብን። 20 ዓመት፣ 30 ዓመት ከኖርንበት ቤት ወጣ ማለት አለብን። የምንወጣው ደግሞ እግዚአብሔርን ይዘን ነው። የምንወጣው ደግሞ እግዚአብሔርን በጸሎት እየጠየቅን ነው። እግዚአብሔር አንተ ወደምታሳየኝ ቦታ አስገባኝ፣ የት ልኑር፣ ያንተን በረከት የት አገኛለሁ ብለን እግዚአብሔርን ልንጠይቅ ይገባል። ስለዚህ ተወልደን ያደግንበትን ሰፈር አካባቢ ካለቀቅን በረከትን በሕይወታችን ልናገኝ አንችልም። ሁለተኛ ደግሞ ከኃጢአት ካልተለየን፣ ይሄ ለዘመናት አብሮን ካደገ ኃጢአት ካልተለየን የእግዚአብሔርን በረከት ልናገኝ አንችልም። ስለዚህ ተለይተን ስንወጣ ነው ከነገሮች የእግዚአብሔርን በረከት የምናገኝ። ሶስተኛ የበረከት ሕይወት እንዲኖረን ከፈለግን አስራት ማውጣት አለብን። አስራት።
Line in.
የበረከት ሕይወት እንዲኖረን አስራት ማውጣት አለብን። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 10 ጀምሮ እንደዚህ ይላል፣ በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገሥጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር ይላል። የሰራዊት ጌታ እግዚአብሔር ሶስት ጊዜ ነው ይህን ቃል የሚናገረው። እግዚአብሔር አምላክ በቤቴ ውስጥ መብል እንዲሆን አስራቱን ወደ ጎተራ አግቡ፣ የሰማይ መስኮት የዛን ጊዜ ከፍቼ በረከትን አትረፍርፌ አፈስላችሁ ይላል። እንደውም ቁጥር 9 ላይ ስትመለከቱ እዛው ላይ እናንተ እኔን ሰርቃችሁኛል፣ በምን ሰረቅን ትሉኛላችሁ? በአስራት በኩራቱ ነው ይላል። ስለዚህ ከእግዚአብሔር ብዙ ጊዜ ሰርቀናል። ብዙ አስራቱን ለእግዚአብሔር የሚገባውን ግዴታ አላደረግንም። ግብርን ለመንግስት የሚገባውን ግብር፣ ገቢዎች ሄደን የሚገባውን ግብር ቀኑን ጊዜውን ሳናሳልፍ እናስገባለን። ግብር ነዋ። ካላስገባን መንግስት መጥቶ ሱቃችንን ያሽገዋል። መስራት አንችልም፣ መነገድ አንችልም። ደሞዝተኛም ብንሆን ግዴታ ነው፣ ግብር መክፈል አለበት ማንኛውም። ለምድር መንግስት እንደዚህ ከታመንን ለሰማዩ መንግስት ብንታመንና አስራቱን ብናወጣ እግዚአብሔር አምላክ እኮ ምን ያህል አይባርከንም ወገኖቼ። ለመንግስት ግብር ስንከፍል ነው አይደል? መንግስት የተለያዩ መሰረተ ልማቶችን በእኛ ግብር የሚሰራው ስንሰጠው ነው የሚያደርግልን። እግዚአብሔርም አስራቱን ስንሰጠው ነው የሚባርከን። ብዙዎቻችን አስራት የማውጣት ልምድ የለንም። ለዚህ ነው በህይወታችን በረከት የሌለን። በህይወታችን በረከት የማይታየው አስራት ስለማናወጣ ነው። የአስራት ህይወት የለንም። ስለዚህ በህይወታችን በረከት እንዲኖረን ከፈለግን አስራቱን እናውጣ። አስራቱን በቋሚነት ስናወጣ በትክክል ምንም ሳንቀንስ ሳንጨምር የምናወጣ ከሆነ የዛን ጊዜ እግዚአብሔር ለምን አልባረከኝም ብለን መጠየቅ እንችላለን። ለዚህ እኮ ነው በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ማለት እናንተ አውጥታችሁ ለምን አልባረከኝም ብላችሁ ጠይቁኝ ነው ያለው። ማንኛውም ሰው አስራት ማውጣት አለበት፣ ግዴታው ነው። ምዕመናን ብቻ ሳይሆኑ ካህናትም አስራት ያወጣሉ፣ ጳጳሳትም አስራት ያወጣሉ። ማንኛውም የሰው ልጅ አስራት ማውጣት አለበት። እንኳን አይደለም እግዚአብሔር አጋንንትም እኮ ምንም ሳይፈጥር ምንም ሳይሰራ ግብር ገብርልኝ ይላል እኮ፣ አስራት አውጣልኝ ይላል። አጋንንት እንኳን ማለት ነው። እግዚአብሔር አምላክ በሰማይ ቤት ሊሰራለት አይደለም እኮ አስራት የምናወጣለት፣ ቤት እንዲሰራበት አይደለም፣ እኛኑ እንዲባርከን ነው። እኛን እንዲባርከን ከኛ ይፈልጋላ። እግዚአብሔር ነፍሳችን እንዲያድን ከፈለገ ከኛ የሚፈልገው ነፍሳችንን ለእግዚአብሔር መስጠት ነው። በምንሰጠው ነው ከእግዚአብሔር አብዝተን የምንቀበለው። ምንም ሳንሰጥ እግዚአብሔር ባርከኝ ማለት የለብንም። ስለዚህ የበረከት ሕይወት እንዲኖረን አስራት ማውጣት አለብን። ለቤተ ክርስቲያን ገንዘቡን ማውጣት አለብን። አራተኛ የበረከት ሕይወት ለማግኘት የመጀመሪያውን በኩራታችንን መስጠት አለብን ለእግዚአብሔር የመጀመሪያውን። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 30 ላይ እንደዚህ ይላል፣ የበኩራቱን ሁሉ መጀመሪያ ከዓይነቱ ከቁርባናችሁም ሁሉ የማንሳት ቁርባን ሁሉ ለካህናት ይሆናል። በቤታችሁም ውስጥ በረከት ያድር ዘንድ የዱቄታችሁን በኩራት ለካህናቱ ትሰጣላችሁ ይላል። የመጀመሪያውን ዱቄቱን በገጠር ያሉ ገበሬዎች ዱቄታቸውን ለቤተ ክርስቲያን ይሰጣሉ። የመጀመሪያውን ከሰበሰቡ በኋላ አዝርዕቱን የመጀመሪያውን ዱቄታቸውን ለእግዚአብሔር ይሰጣሉ። እኛም ደግሞ በኩራታችንን ለእግዚአብሔር እንሰጣለን። የሚሰጠው ለካህናት ነው። አስራት ለቤተ ክርስቲያን ሰጥ ለካህናት፣ ለንስሐ አባቶቻችሁ፣ ለአባቶቻችሁ፣ ለመምህራኖቻችሁ፣ ለአበነፍሶቻችሁ ማድረግ አለባችሁ። ብዙ ሰው ለካህናት የማድረግ ብዙ ልምድ የለውም። ለካህናት ማድረግ እንደሚገባ ግን መጽሐፍ ቅዱስ ነው የሚነግረን። ለካህናት ስጡ፣ ለካህናት አድርጉ፣ ካህናትን ተንከባከቡ፣ ካህናትን መግቡ የሚለው መጽሐፍ ቅዱስ ነው። እዚህ የመጀመሪያችሁን ዱቄታችሁን ያላችሁን ነገር ከአስራታችሁ በተጨማሪ ለካህናቱ መስጠት አለባችሁ። የድሮ አባቶች እናቶቻችን የመጀመሪያ ልጃቸውን በኩራታቸውን ለቤተ እግዚአብሔር ይሰጣሉ አገልጋይ እንዲሆን።
አሁን እኛ ልጆቻችን ለአመቺሳ ነው የምንሰጠው። እኛም ልጆቻችን ለአመቺሳ እየሰጠን ልጆቻችን የተበላሹት። የቀደሙ ቅዱሳን አባቶች እናቶች ልጆቻቸውን ለቤተ እግዚአብሔር ሰጡ። ያው በልጆቻቸው ውስጥ እግዚአብሔር ከበረ። ድንግል ማርያም ወላዲተ አምላክ ሐናና ኢያቄም እንደተወለደች ለቤተ እግዚአብሔር በ3 ዓመቷ ሰጧት፣ ቤተ መቅደስ እንድታድግ። ታዲያ በእሷ ውስጥ ማን ከበረ? ማን ተወለደ? እግዚአብሔር ጌታችን ኢየሱስ ክርስቶስ። ስለዚህ ልጄን አሳድግኝ፣ የመጀመሪያ ልጄ ያንተ ነው፣ ያንተ ልጅ ይሁን፣ ያንተ ልጅ ትሁን ብለን ለእግዚአብሔር መስጠት አለብን። በኩራት ማለት የመጀመሪያ ማለት ነው። ስለዚህ የበረከት ሕይወት እንዲኖረን በኩራታችን ለእግዚአብሔር መስጠት አለብን። በኩራት ስንሰጥ እኛ አይደለም የምንባረከው፣ ዘራችን የሚባረከው። ዘራችን ውስጥ በረከት ይሞላል። በዘራችን እርግማን አይገባም። ከኛ አልፎ ልጆቻችን በበረከት ይኖራሉ። ዘራችን የተባረከ ይሆናል። የቅዱሳን ዘር ስለማይገኝ፣ የበረከት ዘር ስለማይገኝ፣ ብዙዎች እናቶች አባቶች ካህናትን ይፈልጋሉ። ከካህናት ጋር መጋባት፣ ከዲያቆናት ጋር መጋባት ይፈልጋሉ። ለምን? ዘሮቻቸው በዛ ውስጥ እንዲሆን ስለሚፈልጉ ከተባረኩ ሰዎች ጋር፣ ከቤተ እግዚአብሔር ካሉ ሰዎች ጋር፣ እንዲህ ከአገልጋዮች ጋር፣ ከክርስቲያኖች ጋር ብቻ በረከት አጥንተው በዘራቸው ምንም እንደሌለ አውቀው ከነሱ ጋር ይጋባሉ። ለምን? በረከት ስለሚተላለፍ ነው። ስለዚህ በኩራቱን መስጠት አለብን። አምስተኛ፣ የበረከት ሕይወት እንዲኖረን አንደበታችንን ወይንም አፋችንን መጠበቅ ያስፈልጋል። አፋችንን መጠበቅ፣ የበረከት ሕይወት እንዲኖረን አፋችንን መጠበቅ ያስፈልጋል። በረከት በአፍ ይመጣል፣ በአፍም ይወሰዳል። ስለዚህ የምንናገረውን ነገር እንጠንቀቅ። ሐዋርያው ቅዱስ ያዕቆብ በመልእክቱ በምዕራፍ 3 ከቁጥር 9 እስከ ቁጥር 10 ላይ እንደዚህ ይላል፣ ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም ይላል። ከአንድ አፍ በረከትና እርግማን ይወጣል ይላል። ከአንድ አፍ። ስለዚህ ብዙዎቻችን በረከታችን የተወሰደው ከአንደበታችን ነው። ልጆቻችን እየረገምን እየረገምን ካሳደግናቸው ልጆቻችን የበረከት ልጆች ሳይሆን የእርግማን ልጆች ይሆናሉ። አንደበታችን የሚመርቅ፣ አንደበታችን ሰዎችን የሚባርክ ከሆነ እኛም የበረከት ሰዎች እንሆናለን። እግዚአብሔርን ሁልጊዜም የምናመሰግን የምንባርክ ከሆነ፣ እግዚአብሔርን የምንባርክ ማለትም እግዚአብሔርን የምናመሰግን ከሆነ ሕይወታችን በበረከት የተሞላ ይሆናል። አፋችን ውስጥ አሁን ምንድን ነው ያለው? አፋችን ውስጥ ያለው እርግማን፣ አፋችንና አንደበታችን ውስጥ ያለው ውሸት፣ ሐሜት፣ ስድብ፣ እነዚህ በአንደበታችን በአፋችን ሞልቶ ሙሉ ቀን እየተሳደብን፣ ሙሉ ቀን ሰዎች ላይ እያሟረትን፣ ክፉ ነገር በአንደበታችን እየተናገርን የበረከት ሕይወት ይኑረኝ ብለን አንጠብቅ። መጀመሪያ አንደበታችንን ከስድብ፣ አንደበታችንን ከእርግማን፣ አንደበታችንን ከሟርት መጠበቅ ያስፈልጋል። የዚህን ጊዜ ነው በሕይወታችን በረከት የሚበዛው። የምንመርቅ ከሆነ፣ ሰው እግዚአብሔር የምናመሰግን ከሆነ፣ አመስጋኞች ከሆነ፣ ሁልጊዜ የምናማርር ከሆነ፣ እግዚአብሔር ለምን ፈጠርከኝ፣ እኔ አልረባም፣ እኔ ከንቱ ነኝ የምንል ከሆነ ከንቱ ሆነን እንቀራለን። እግዚአብሔርን የምናማርር ከሆነ እንዲሁ ሕይወታችን የመረረ ይሆናል። እግዚአብሔርን የምናመሰግን ከሆነ አመስጋኝ ሁልጊዜም ይጨመርለታል። የሚጨመርለት ደግሞ በረከት ነው። ስለዚህ ከማማረር ሕይወት፣ ከስድብ ሕይወት፣ ከእርግማን ሕይወት፣ ከሟርት ሕይወት ልንወጣ ይገባል። እንዲህ ካደረግን በሕይወታችን በረከት ይበዛልናል። በሕይወት ውስጥ በረከት ይመጣል። ስለዚህ አንደበታችንን እንጠብቅ። ለዚህ ነው ቅዱስ ዳዊት በመዝሙሩ አቤቱ እግዚአብሔር ሆይ አንደበቴ መልካምን መልአክ ስጠኝ ያለው ለዚህ ነው። አንደበቴን ይጠብቅልኝ ዘንድ ለአንደበቴ ጠባቂን ስጠኝ ይላል። መልአክን ስደድልኝ። ቅዱስ ፋኑኤል አንደበትን የሚጠብቅ በአንደበት ላይ የተሾመ መልአክ ነው ቅዱስ ፋኑኤል።
ስለዚህ ሁልጊዜም አንደበቴን ጠብቅልኝ ቅዱስ ፋኑኤል ብለን ልንጸልይ ይገባል። መልኩን ድርሳኑን ስንጸልይ አንደበቴን ጠብቅልኝ፣ በአንደበቴ በረከት ብቻ እንዲያልፍ፣ በአንደበቴ ሰውን እንዳላስቀይም አንደበቴን ጠብቅልኝ፣ የምስጋና አንደበት እንዲሆነኝ ብለን መልአኩን መጠየቅ አለብን። ስለዚህ አንደበታችንን መጠበቅ ያስፈልጋል። ስድስተኛ የበረከት ሕይወት ለማግኘት ታዛዥ መሆን ያስፈልጋል። ታዛዥ፣ ለእግዚአብሔር የሚታዘዙ መሆን አለብን። የምንታዘዝ መሆን አለብን። እሺ የምንል መሆን አለብን። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 19 እስከ ቁጥር 20፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯል ይላል። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እሺ ብትሉ፣ ለእኔ ብትታዘዙ፣ እሺ ብትሉኝ፣ ለሕጌ፣ ለትእዛዛቴ፣ ለቃሌ እሺ ብትሉ፣ ብትታዘዙኝ የምድርን በረከት እሰጣችኋለሁ ነው የሚለው የሰራዊት ጌታ እግዚአብሔር። እምቢ ብትሉ ግን ብታምፁ፣ አመፀኛ ብትሆኑ ሰይፍ ይበላችኋል አለ። ኢትዮጵያውን ሰይፍ እየበላት ያለው፣ ትውልዱ ሰይፍ እየበላው ያለው ከእግዚአብሔር አምላክ ስለሸሸና በእግዚአብሔር ላይ ስላመፅን ነው። ዛርን ስላመለክን፣ ጠንቋይን ስላመለክን፣ ውቃቢን ስላመለክን፣ ውሏችንና አዳራችን በክፋት የተሞላ፣ በምቀኝነት የተሞላ፣ በቅናት የተሞላ፣ በጎረቤቶቻችን፣ በቤተሰቦቻችን፣ በገዛ ወንድማችን፣ በገዛ እህታችን ስለምንመቀኝ፣ ቅናተኞች ስለሆንን፣ በእግዚአብሔር ላይ ስላመፅን፣ ወንድምን ውደድ የሚለውን የእግዚአብሔርን ሕግ ተላልፈን ወንድማችንን ጠልተን ወንድማችንን በዘረኝነት በብሔር የምንገል የምናሳድድ ስለሆነ፣ ለእግዚአብሔር እምቢ ስላልን፣ ለወንጌል እምቢ ስላልን፣ ለቃሉ እምቢ ስላልን ሰይፍ እየበላን ይገኛል። ስላመፅን ነው ከእግዚአብሔር፣ በእግዚአብሔር ጋር ስላመፅን ነው እንዲህ እያገኘን ያለ ነው። ስለዚህ ለእግዚአብሔር እሺ ብንል፣ ብንታዘዝ፣ ለቃሉ እርስ በርሳችሁ ተዋደዱ እንደሚለው እርስ በርሳችን ብንዋደድ፣ ለቃሉ ብንታዘዝ፣ እንደ ሕጉ ብንኖር፣ እግዚአብሔር የምንመች ሰዎች ብንሆን፣ እግዚአብሔርን እሺ ብንል፣ እግዚአብሔርን ብንሰማ የምድርን በረከት እንበላለን። የምድርን በረከት እናገኛለን። በሕይወታችን በረከት ይበዛል። ስለዚህ እንደ ቃሉ እንደ ክርስትና እንኑር፣ እንዋደድ፣ እርስ በርሳችን ቃሉን እንስማ፣ እንደ ቃሉ እንኑር። እግዚአብሔርን የምንሰማው በወንጌሉ ነው። ወንጌል እናንብብ፣ ወንጌል እንስማ። ቤተ ክርስቲያን እየመጣን ወንጌል እናዳምጥ። እንደ ቃሉ ከኖርን፣ በጎች ከሆንን ማለት ነው። የእግዚአብሔር ቃል እኮ በጎች ሁኑ ነው። እርስ በርሳችሁ ተዋደዱ፣ በፍቅሬ ኑሩ፣ እኔን ምሰሉ ነው። እግዚአብሔርን መምሰል ያስፈልጋል። አሁን አጋንንትን እየመሰልን ነው። ዛርን እየመሰልን ነው። አኗኗራችን የአሕዛብ አኗኗር ነው። ምንም እንደማያምኑ ሰዎች ነው የምንኖረው። ውቃቢውን ነው የምንሰማው። እንደ ውቃቢው አስተሳሰብና እንደ ዛር አንጋሹ ንግግር ነው የምንሄደው። ስለዚህ በሕይወታችን በረከት የጠፋው እግዚአብሔርን መስማት ስላቆምን ነው። ስለዚህ እግዚአብሔርን መስማት በምድር ላይ በበረከት እንድንኖር ያደርጋል። የመጨረሻው የበረከት ሕይወትን ለማግኘት የሚገባን ነገር የዘላለም በረከት የሆነውን መያዝ ያስፈልጋል። የእግዚአብሔር ትልቁ በረከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለሰው ልጆች መዳን የሰጠው በረከት እግዚአብሔር አንድያ ልጁ የበረከት ምንጩ ኢየሱስ ክርስቶስ ነው። እርሱ የበረከት ሁሉ ምንጭ ነው። የቅዱሳን በረከት ኢየሱስ ክርስቶስ ነው። የሰው ልጆች ሁሉ በረከት ኢየሱስ ክርስቶስ ነው። ቅዱስ ሥጋና ክቡር ደም እኮ በረከት ነው። የዘላለም በረከት ነው። የዘላለም ኢየሱስ ክርስቶስ የማንራበው የሕይወት እንጀራ ነው። ኢየሱስ ክርስቶስ የማንጠማው የዘላለም ውሃ ነው። ኢየሱስ ክርስቶስ የዘላለም በረከት ነው። እርሱ መያዝ ያስፈልጋል በሕይወታችን ወገኖቼ። ኢየሱስ ክርስቶስን ልንይዘው ይገባል። በረከት በሕይወታችን እንዲበዛልን ኢየሱስ ክርስቶስን እንያዘው። ቅዱሳን ኢየሱስ ክርስቶስን ይዘው ነው በበረከት ዘመናቸውን የኖሩት። ቅድስና ደረጃ የደረሱት ኢየሱስ ክርስቶስን ይዘው ነው። እኛውን ዛሩን ያዝን፣ ውቃቢውን፣ ጠቋሩን፣ አዳን ሞቴ ወሰንጋላውን ያዝንና በረከት በቤታችን ጠፋ።
እርግማን በቤታችን ገባ፣ ሞት በቤታችን ገባ፣ ጥፋት በቤታችን ገባ፣ ጨለማ በሕይወታችን ወረሰን። እኛም ልጆቻችንም ትውልዳችን ሁሉ የተበላሸ ሆነ። ሀገር ተበላሸች፣ ትውልድ ተበላሸ። ለምን? የያዝነው የእርግማንን የያዝነውን የጨለማውን መንፈስ ነው። በጨሌው በምኑ በድግምቱ በሟርቱ በመተቱ ይዘን በረከት በሕይወታችን የለም። እንሰራለን፣ እንለፋለን፣ እንወጣለን፣ እንገባለን። ምንም ዜሮ፣ ምንም የለም። በረከት የሚባል የለም። ገንዘቡ ይመጣል፣ አንበላውም። ቤት እንሰራለን፣ አንኖርበትም። ጤና የለም። እንሰራለን፣ በሕክምና ያልቃል፣ በስንቱ ነገር ያልቃል። ብዙ ኮተት አለብና ለምን? በረከት ስለሌለን። ትንሽ ሰርተን ብዙ አይደለም። አንድ እንጀራ ብንበላ አንጠግብም። በረከት የለማ። በምግብ በማዕዳችንም ላይ በረከት የለም። ዱቄቱን በረከት የለውም። ሰላቢው በቀላሉ ነው የሚሰልበው። ለምን? በሕይወታችን ኢየሱስ ክርስቶስን አልያዝነው። የበረከት ምንጭ የሆነውን ኢየሱስ ክርስቶስን በሕይወታችን አልያዝነው። በቅዱስ ቁርባኑ አልያዝነው። በጸሎቱ በስግደቱ ኢየሱስ ክርስቶስን አልያዝነው። ኢየሱስ ክርስቶስን ከዘነጋነው ረጅም ዘመን ሆኖናል። ከትውልድ ወደ ትውልድ የተላለፈ ኢየሱስ ክርስቶስን የመዘንጋት ሕይወት አለብን። ለዚህ ነው በረከት የሌለን ወገኖቼ። ቅዱስ ቁርባን ማንቀበለው ኢየሱስን ስላልያዝነው ነው፣ ወይንም ስለማናውቀው ነው፣ ወይም ስለማንፈልገው ነው ማለት ስለማንፈልገው ነው። ሰርግ ቤት ገብተን የሰርጉን ድግስ አለመብላት ማለት ነው። ቤተ ክርስቲያን ገብቶ አስቀድሶ አለመቁረብ ማለት ሰርግ ቤት ገብቶ ወይንም ድግስ ቤት ገብቶ አለመብላትና አለመጠጣት ማለት ነው። አንድ ድግስ ቤት ተጠርተን በክብር ተጋብዘን ና ወይንም ነይ ተብለን ግብዣን ተቀበል ግብዣ አለብኝ ተብለን እዛ ቤት ሄደን ሳንበላ ሳንጠጣ ብንወጣ፣ አልበላም አልጠጣም ብለን ባለቤቱ እያየን ዝም ብለን ብንወጣ ያ ባለቤት የጠራን ሰው ምን ያህል ነው የሚታዘበን? ምን ያህል ነው የሚያዝንብን? ምን ነው ምን አድርጌው ነው? ምን አጥፍቼ ነው? ለምንድን ነው እንደዚህ የናቀኝ? ለምንድን ነው እንደዚህ የጠላኝ ብሎ ያ ሰው ከኛ ይሸሻል። ለምን? ሰጥቶን ማንቀበል ከሆነ፣ ምናሸሸው ከሆነ፣ አልቀበልም ካለን የሰጠንን ነገር ከዛ ያ ሰው ይታዘበናል። አንድ ሰው የሆነ ጥሩ የሆነ ስጦታ ሰጥቶን አልቀበልም ካልን ያ ሰው ይታዘበናል። ያ ሰው ምን አድርጌው ነው፣ ንቆኝ ነው እንላለን። ለምንድን ነው አልቀበልም ያለኝ ብለን እንታዘባለን። ያም ሰው ከኛም ባለመቀበሉ በጸጸት ይኖራል። ስለዚህ ጌታችን ኢየሱስ ክርስቶስ ስጦታ ሰጥቶናል። ቅዱስ ሥጋውና ክቡር ደሙ የዘላለም ሕይወትን እንድታገኙ ብሎ ሰጥቶን አይ አልፈልግም ብለን እያሸሸን፣ አልፈልግም ብለን እጃችንን እየገፋን፣ ያን ቅዱስ ቁርባን እየገፋን ከቤተ ክርስቲያን ጥለን እየወጣን ያለ ነው ከድግሱ ሳንካፈል። ስለዚህ አምላካችን ክርስቶስ እያዘነብን ነው። በረከት የሌለን ለዚህ ነው። ስለዚህ የበረከት ሕይወት እንዲኖረን ከጌታችን ከኢየሱስ ክርስቶስ ጋር ልንኖርና እርሱን ልንይዝ ይገባል። አሜን። በረከትና ክብር ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ለኢየሱስ ክርስቶስ ይሁን። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በመንፈሳዊ በረከት ሁላችሁንም ይባርካችሁ፣ ይቆየን።